ሰላም ሰላም ውድ የዩቲ ኪችን ተከታታዮች፣ እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ዩቲ ኪችን በሰላም መጣችሁ። በዛሬው የምግብ አሰራር ሰዓት ይዤላችሁ የቀረብኩት የዜብራ ኬክ አሰራርን ነው። እንድትከታተሉኝ ጋብዛለሁ። መልካም ቆይታ። የሚያስፈልጉንን ግብአቶች በዚህ መልኩ አዘጋጅቻለሁ። በመጀመሪያ ሚዛን ያስፈልገናል። ሁሉም ነገር ልኬታው በደንብ ታውቆ መሰራት ስላለበት፣ ኬክ ስለሆነ ወይ ሲበዛ ወይ ሲያንስ እንዳይበላሽብን በትክክለኛው ልኬታ ነው የምንሰራው። ዱቄት አዘጋጅቻለሁ፣ ስኳር፣ የካካኦ powder ወይም የቸኮሌት powder፣ ወተት፣ baking powder እና የቫኒላ ስኳር፣ አራት እንቁላል፣ እንቁላሏ ከነ ዶሮዋ ነው የቀረበችው ዛሬ። ዘይት እንዲሁም የገበታ ቂቤ ያስፈልገናል። የገበታውን ቂቤ ያስፈለገበት ምክንያቱ በኋላ የምንጋግርበትን እቃ ቀብተን ነው ሊጡን ወይም ኬኩን ላዩ ላይ የምናደርገውና ለዛ ያስፈልገናል የገበታ ቂቤ። እንግዲህ ወደ ዝግጅታችን እንሄዳለን። አሁንም መልካም ቆይታ። ዱቄቱንና baking powder ኡን አንድ ላይ በመቀላቀል መጀመሪያ እንነፋዋለን ማለት ነው። ዱቄቱን ወደ ጎን አድርገን እንቁላሉን፣ ስኳሩን፣ ወተቱን፣ ዘይቱን አንድ ላይ አድርገን በመምቻ ማሽን እንመታዋለን። በደንብ አድርገን አረፋ እስከሚወጣው ድረስ በደንብ አድርገን እንመታዋለን። እኔ እንግዲህ ከ1 እስከ 2 ደቂቃ ያክል ነው የመታሁት። በደንብ እንደዚህ አረፋ መውጣት ሲጀምር ሌሎቹን ግብአቶች ደግሞ እንጨምራለን። ዱቄቱንና baking powder ኡን ቅድም ነፍተን ያዘጋጀነውንም እንጨምርና እንደዚሁ በማሽኑ አሁንም ከ1 እስከ 2 ደቂቃ ያክል በደንብ እንመታዋለን ማለት ነው። አሁን ከቀሩን ግብአቶች የቸኮሌት powder ኡና ቫኒላ ስኳሩ ነው የቀረን። ቫኒላ ስኳሩን በደንብ ሁሉንም ቀላቅለን በደንብ መተነው ከጨረስን በኋላ እናደርግበታለን። የቫኒላ ስኳሩን አሁን በኋላ የጨመርኩበት ምክንያት taste ኡን በደንብ ይዞልኝ እንዲቆይ ስለፈለግኩ ነው። ቅድምም ከስኳሩና ከእንቁላሉም ጋር አብሮ መምታት ይቻላል። ግን እኔ እንዳልኳችሁ ትንሽ ጣዕሙን ይዞልኝ እንዲቆይ፣ taste ኡን ይዞልኝ እንዲቆይ ስለፈለግኩ ወደ መጨረሻ አካባቢ ነው የቀላቀልኩት የቫኒላ ስኳሩን ማለት ነው። እንግዲህ በዚህ መልኩ ሊጡን አብክተን ከጨረስን በኋላ የምናደርገው በሁለት ተመሳሳይ ጎድጓዳ ሳህኖች አዘጋጅተን በኩል ከከፈልነው በኋላ የኬኩን ሊጥ ማለት ነው፣ በኩል እንከፍለውና አንዱ ላይ ቸኮሌቱን እንቀላቀልበታለን። እንግዲህ ቸኮሌቱን በዚህ የቸኮሌቱን powder በዚህ መልኩ በማንኪያ በደንብ አድርገን ካዋሃድነው በኋላ የምንጋግርበትን እቃ አምጥተን በዛ ላይ መጀመሪያ እቃውን በቅቤ በደንብ አድርገን እንለቀልቀዋለን። በኋላ ኬኩን ስናወጣ እንዳይዝብን ማለት ነው። ግድግዳውን ነው እንግዲህ እንደምታዩት የቀባሁት። ከስር የመጋገሪያ ወረቀት ስላለው እሱ ላይ ደግሞ ምንም ነገር ተጣብቆ ስለማይቀር ከስር መቀባት አያስፈልገኝም። ላዩን ወይም ግድግዳውን ብቻ ነው የቀባሁትኝ። እንግዲህ ይህንን ከጨረስን በኋላ ሊጡን አንድ ጊዜ ነጩን አንድ ጊዜ brown ኡን እያደረግን የምንጋግርበት እቃ ላይ ያስተካከልን እናስቀምጧል። ዋናው ነገር 2 ማንኪያ ነጩን ካደረግን 2 ማንኪያ brown ኡን ማድረግ አለብን። ወይ ደግሞ 3 ማንኪያ ነጩን ካደረግን ደግሞ 3 ማንኪያ brown ኡን። ዋናው ነገር እኩል ለኩል ነው መሆን ያለበት እና እንደዚህ ቀስ እያልን በማንኪያ ተጠንቅቀን ነጩን አንዴ brown ኡን እያደረግን በዚህ መልኩ ሊጣችንን እናስተካክላለን። እንግዲህ ኬካችንን በዚህ መልኩ አስተካክለን ጨርሰናል። አሁን እንደ ስሙ ዜብራ ለማድረግ ደግሞ ሌላ የምንጠቀምበት trick አለ። እሱን ደግሞ አብረን እንመለከታለን። አሁንም በድጋሚ ዩቲ ኪችንን ምርጫችሁ ስላደረጋችሁ በጣም እያመሰገንኩ አሁንም subscribe፣ like፣ share በማድረግም ለወዳጅ ዘመዶቹ እንድታጋሩ እያልኩኝ እንግዲህ ስቲኪኒ እንይዝና ይሄ ስቲኪኒ ሁላችን በየቤታችን ይኖረናል ብዬ አስባለሁ። እንደዚህ ፒዛ እንደምንቆርጥ አይነት አድርገን በ4 ወይም በ8 ቦታ ላይ እናሰምረዋለን፣ ቀስ አድርገን ማለት ነው። ልክ መስመር እንደ መስራት አድርገን። በጣም ነው የዚህ ኬክ highlight ነው ብዬ ነው ማስበው። ብዙ ጊዜ እንደዚህ አስተካክየው ከጨረስኩ በኋላ ሲታይ ራሱ በጣም ስለሚያምር በጣም ነው ደስ የሚለኝ እና በዚህ መልኩ በስቲኪኒ ወይም ደግሞ ረዘም ባለ እንጨት ነገር እንደዚህ አስተካክለን እንግዲህ ወደ back oven ለመክተት ዝግጁ እናደርገዋለን ማለት ነው። እንግዲህ back oven ኣችንን ከ160 እስከ 180 ዲግሪ አድርገን ካሞቅነው በኋላ እንከታለን። ከ25 እስከ 30 ደቂቃ ያክል እናበስለዋለን። ከዛም እንግዲህ በምታዩት መልኩ ኬካችን በስሎ ወጥቷል። ከጋገርንበት እቃ ላይም ቀስ አድርገን እናወጣና በምንፈልገው እቃ ላይ እናደርጋለን ማለት ነው። እንደምታዩት በጣም ላይን የሚማርክ፣ ሽታው እጅግ ደስ የሚል፣ በጣም የትም ይዛችሁት ብትሄዱ ማታፍሩበት ኬክ ነው። በተለይ እንደዚህ የተለየ ፕሮግራም ሲኖር እንደዛ ለየት ላለ ቀን የሚሆን ኬክ ነው። በጣም ደስ የሚል ነው።
በዚህ መልኩ ጋግረን ጨርሰናል። ኬኩን በእንደዚህ ባለበት ሁኔታም ተቆርሶ ቢበላ ምንም ችግር የለውም። እኔ ግን ከላይ ቸኮሌት ማድረግ ፈልጌያለሁ፣ ትንሽ decor ማድረግ ፈልጌያለሁና እሱን ለማድረግ እንደዚህ የታሸገ ቸኮሌት እንገዛለን። ያው ሳይቀልጥ እንደዚህ ነው የሚመስለው። እንደታሸገ ሙቅ ውሃ ውስጥ እናደርገውና ቸኮሌቱ እንዲቀልጥ እናደርገዋለን። ይህንንም እንግዲህ አብረን እናያለን። አሁንም አብራችሁን ቆዩ። ቸኮሌቱን ሙቅ ውሃ ውስጥ አድርገን ካቀለጥነው በኋላ በጨርቅ እናደርቀውና በመቀስ ቆርጠን ኬካችን ላይ እናፈሰዋለን። ሁሉም ቦታ እንዲዳረስ አድርገን እናፈሰዋለን። በምታዩት መልኩ ቸኮሌቱን ሁሉም ቦታ እንዲዳረስ አድርጌ ከላይ ቀብቼዋለሁ። አሁን ደግሞ ከስኳር የሚሰሩ የተለያዩ decor ማድረጊያዎች አሉኝ ቤት ውስጥና እነሱን ደግሞ gold brown ነጭ ያለውን መርጫለሁ። በምታዩት መልኩ ላዩ ላይ ነሰንስበታለሁ። አሁን በጣም በጥሩ ሁኔታ decor ተደርጎ አልቋል። እንደምታዩት በጣም ያምራል። እንግዲህ ትንሽ እንዲቀዘቅዝ ቀዝቃዛ ቦታ ላይ ለ1 ሰዓት ወይ ለ2 ሰዓት አስቀምጠዋለሁኝ። ከዛ በኋላ ለመበላት ዝግጁ ይሆናል። ምክንያቱም ላዩ ላይ ያደረግነው ቸኮሌት ሁሉ መቀዝቀዝ አለበት፣ ኬኩን መቀዝቀዝ ስላለበት አቀዝቅዘን ከ2 ሰዓት በኋላ በዚህ መልኩ ተገናኝተናል። አሁን ደግሞ እንቆርሰውና በፈለግነው ነገር ከፈለግን በሻይ፣ በቡና፣ በወተት በጣም በፈለግነው ነገር ከፈለግነው ነገር ጋር አቅርበን መመገብ እንችላለን። እንደምታዩት ውስጡ እውነትም ዜብራ ኬክ ያስብላል። በጣም ቆንጆ ሆኖ ከለሩ በደንብ ሆኖ የተስተካከለ ኬክ ሆኖልናል። እንግዲህ ዩቲ ኪችንን like፣ subscribe፣ share ማድረግ አትርሱ። ሁላችሁም በየቤታችሁ እየሰራችሁ እንድትቀምሱት ከልቤ ጋብዛለሁ። እኔ በዚህ መልኩ በኢትዮጵያ በሀገራችን ቡና አቅርቤዋለሁ። በጣም የሚጣፍጥ ኬክ ነው። ለሁላችሁም ሰርታችሁ እንድትቀምሱት እየጋበዝኩኝ ስለተከታተላችሁኝ እጅግ ከልቤ እያመሰገንኩ በሌላ ጊዜ ደግሞ በሌላ አይነት የምግብ አሰራር እንገናኛለን። ስለተከታተላችሁኝ አመሰግናለሁ። እስከሚቀጥለው ጊዜ ቸር ያገናኘን። ሰላም ቆዩልኝ።